ባልንጀሮቼን ግቡ በተራል፣ እንጨት ሰብሬን ቤት እስክሰራል፣ እንኳን ቤትናል የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴን ትቆጣኛለች የእንጀራ እናቴን። አዳዬ የብር ሙዳዬ ኮለል በዬ ሙዳዬ ኮለል በዬ፣ አዳዬ የብር ሙዳዬ ኮለል በዬ፣ እቲ አበባሽ እቲ አበባዬ እቲ አበባሽ ስትለኝ ከርማ ጥላኝ ሄደች በሐምሌ ጨለማ። ሃዬ ሃዬ ከብረው የቆዩ ከብረው አመት አውደ አመት ደርሰው 30 ጥጆች አስረው ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው ከብረው። ዶሮ ዶሮ ይሸታል የማምዬ ጓሮ ይሸታል፣ ዶሮ ዶሮ ይሸታል ጠጅ የማምዬ ደጅ።
ስሜ ጽዮን ዳንኤል ይባላል። እኔ ደግሞ የምኖረው ከእናት ከአባቴ ነው። እነሱም ማርታ ደሊል እና ዳንኤል ተሾመ ይባላሉ። ለመላው ኢትዮጵያ እንኳን አደረሳችሁ መልእክት ማስተላለፍ እወዳለሁ። በመቀጠል ደግሞ አብይ ዶክተር ይሄን ፎቅ ሰርቶ ለኛ ስለሰጠን በጣም እናመሰግናለን።
አበባ ይሾይ ባልንጀሮቼ ክቡ በተራ እንጨት ሰብሬ ቤት እስከሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር።
ስሜ ሪሃና ወርቁ ይባላል። የምኖረው አዋሪ አካባቢ ነው። እንኳን አደረሳችሁ ማለት እፈልጋለሁ። አብይ ከጭቃ ቤት በዚህ በተንጣለለ ፎቅ ስላስገባን አመሰግናለሁ ማለት እፈልጋለሁ።
በሰማይ በራሪ በምድር ተሽከርካሪ ዶክተር አብይን አደራ ፈጣሪ አልኩ አንድ ጊዜ።
ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ማንም ያላደረገልንን ነው ያደረገልን። እግዚአብሔር ክብር ጸጋ ይስጠው፣ እድሜ ይስጠው። የረገጠው መሬት ሁሉ ለምለም ይሁን። አዎ ልክ ነው፣ እንመርቃለን። እኛ ዛሬ አይደለም የምንመርቀው፣ በተኛን በበላን በተቀመጥን ቁጥር ነው የምንመርቀው።
አደይ ያበር ሙዳይ ኮለል በይ፣ አደይ ያበር ሙዳይ ኮለል በይ።
እግዚአብሔር ይስጥልን፣ እደጉልን፣ ለትምህርት ለዶክትሬት ያብቃልን። አሜን። በጤና ከነቤተሰቦቻችሁ መልካም ዓመት በዓል ያርግልን። አዎ እኛንም ለሰበሰበን እዚህ ላደረሰን ቤት ሰጥቶ አሞናድሮ ላኖረን ለዶክተር አብይ እድሜና ጤና ይስጥልን ሁላችን።
ቆዩ ከብረው 30 ጥጆች ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
የጭቃ ቤት ነበር። ያው ለውጥ ተመጣ ለትንሽ ጊዜ ይሰራልን ነበረ። ከዛ ቀረ። ያው ራሳችን እያደስን ኖር። ግን አሁን ይኸው የተሟላ ኑሮ ላይ ደርሰናል። ሻወራችን፣ ጓዳችን፣ ወጥ ቤታችን፣ ጓዳችን፣ ኪችናችን እያመሰገንን እንኖራለን።
ስሜ ኑር ሰቤ ስመላ ነው። ከዚህ በፊት የምኖረው የነበረው ኑሮ አዋሬ ውስጥ የምኖረው በሸራ ቤት ውስጥ ነበረ። ሸራውን ቤት ቱቦ ላይ የተቀመጠ ከስሩ በሀቁ ነው። ከስር ቱቦ ውሃ ይሄዳል። የኔ ቤት ቤት ተብላ የምትጠራ ቱቦ ላይ ነው የነበረችው በሀቁ። ጨርቃችንም ጣራው ላይ ነው የሚሰጠው፣ ጫማችንም እዛው ላይ ነው የሚሰጣው። እና ማታ ላይ ምንም እግሬን ዘርግቼ አንድም ቀን አልተኛም። በሀቂቃው ነው።
ስሜ ልዋብ አለሙ እባላለሁ። እዚህ አዋሬ ተወልጄ ነው ያደግኩት። ከዚህ በፊት ያለው ህይወት በጣም የሚያስጠላ ህይወት ነበረ። ጎርፍ ይገባብናል፣ እሳትን በጣም ያጠቃን ነበረ። በጣም በጣም የተሰቃየ ህይወት ነበረ የምንኖረው እና በጣም እጅግ አስቸጋሪ ነበር።
ስሜ መስከረም ተስፋዬ ይባላለሁ። በቃ አካባቢው በየት ይምጣ በየት ጎርፍ ነው እና የአንድ የሚያመው ልጅ አለኝ።
ሁሌ ነው ለሱ ስጋት ቢሆነኝ የነበረው እና እግዚአብሔር ይመስገን ከእግዚአብሔር ጋር ዛሬ ይሄው የቤት ጌታ ሁኜ ስራ የለኝም ነበር የዛ ሰዓት። በቃ ከአንዱ አንዱ እያልኩ ነበር ምኖረው የነበረው።
ስለ ጠቅላይ ሚኒስቴር በሰማይ በራሪ በምድር ተሽከርካሪ ዶክተር አብይን አደራ ፈጣሪ አልኩ አንድ ጊዜ። ከቤቱ ሲወጣ ይመስላል ታቦት፣ የኔ ዶክተር አብይ የእናቶች አባት አልኩ። ልክ አይደለሁም? ስንቱ አሮጊት ነው የተነሳው። ሽንት ቤት ያጣ አሮጊት፣ እደይ ፀሐይ የሚሞጡበት ያጣ አሮጊት በጽዳት ማለፉ ቀላል አይደለም። እውነቴን ነው። እኛ ግን ለነገሩ እንደምታውቀው ሰው ነንና ፍጡር ነን። አይደለም ለመሬቱ ገዢ ለሰማዩ ማንመች ሰው ነን። ግን እንደ ልቦናው ፈጣሪ ጥሩ ነው ለእሱ ያለውን እድሜና ጤና ሰጥቶ ያኖርልን። በራሴ አስተሳሰብ አዎ ማን እንዲህ አረገ? የቱ እኔ በደረስኩበት ሶስት መንግስት ደረስኩ መሰለኝ። እንግዲህ በእድሜ ምን አይተ ምንም አላየን።
አሁን ግን እዚህ ቤት ከገባን እግዚአብሔር ይመስገን እኔ ከዶክተር አብይ ከእጁ ነው ቁልፍ ስቀበል እምባ ነው የቀደመኝ። ምክንያቱ ዳግመኛ መወለድ ታውቃለህ። አሁንም የእሱን ነገር ሳነሳው እግዚአብሔር ይመስገን ግን በጣም ነው እኔ ውስጥ የሚነካው። ዶክተር አብይ እንኳን ገባህ እዚህ ሀገር፣ እግዚአብሔር አንተን መርጦ እስካስቀመጠህ ድረስ እድሜ ይርዘም ነው ያልኩት። ሌላ ምንም አላልኩትም። እግዚአብሔር ለእኛ እንደደረሰ ለሁሉም ለእኔ በታች ላሉ ድሆቹ ይድረስ ብዬ አመስግኜ ከእጁ ተቀበልኩኝ። ይሄው አሁን አመታችን ነው።
ለዶክተር አብይ እንኳን ለዚህ አመት እንኳን አብሮ አደረሰን። በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ማንም ያላደረገልንን ነው ያደረገልን። እግዚአብሔር ክብር ጸጋ ይስጠው፣ እድሜ ይስጠው። የረገጠው መሬት ሁሉ ለምለም ይሁን። አዎ ልክ ነው፣ እንመርቃለን። እኛ ዛሬ አይደለም የምንመርቀው፣ በተኛን በበላን በተቀመጥን ቁጥር ነው የምንመርቀው። ለምን ዛሬ ሚዲያ ላይ ስለወጣን አይደለም። እቤት ውስጥ ሁሉ ተኝተን እያለን እኔ ተኝቼ እውነቴን ነው የምልህ ተኝቼ ወይኔ እግዚአብሔር ይመስገን እኔ የት ነኝ ያለሁት? ገነት ከእግዚአብሔር ጋር ነው ያለሁት ብዬ ነው የምለው። ለምን የበፊቱ ህይወቴ ስቃይ ስለነበረ የአሁኑ ደግሞ ደስታዬ ነው።
እና ዛሬ በር ላይ እንደጻፍኩት ዱንያዊ የሆነ መቃብር ውስጥ ነበርኩኝ። አሁንም ዱንያዊ ላይ የሆነ ጀነት ውስጥ ነው ያለሁት። በመጀመሪያ ምስጋና ለዓለማቱ ጌታ ለአላህ አልሐምዱሊላህ። ቀጥሎ ደግሞ ለዚህን ለመሰለ ሩህሩህ እቺን አገር ውብ ለሚያደርጉ ለጠቅላይ ሚኒስቴሩ ምስጋና አላህ ይጠብቃቸው። እቺን አዋሬን አዲስ አበባን ውብ እንዳደረጓት አላህ ውብ አድርጎ በስልጣናቸው ላይ እንዲያኖራቸው ሌሊትና ቀን ይሄ ጸሎቴ ሁሌም እንደቀጠለን እንደ እብድ ሁነት እንደ እብድ በየመንገዱ እችን ቃል እየለመንኩ ነው። ዶክተር አብይ እቺ ነገር ውብ እንዳረጓት አላህ ውብ አድርጎ ያኑሮት በዚህ ስልጣኖት ላይ እቺ ነገር እንዳሳመሮት አላህ ያሳምሮት። ቤትም ስገባ ሳሎንም ስገባ መኝታም ስገባ እኔ አላምንም። አመት ሆኖናል፣ ግን ሁሌ አዲስ ነው ቀኑ ለኔ እውነት በሀቅ ከነበርኩበት ህይወት እዛ ውስጥ ብሞት ኖሮ ልጆቼ እኔ እንጃ ራሳቸውን ቀድሞ የሚያጠፉ ነበር የሚመስለኝ።
አደይ የበር ሙዳይ ኮለል በይ፣ አደይ የበር ሙዳይ ኮለል በይ።